በቃ comment እንደውም አብርሃም ነው comment እያነበበ የሚስቀው ማለት ነው። Comment እያነበበ ይስቃል እሱ ማለት ነው እንጂ እሷ ለ comment ም ግድ የላትም፣ ለስድብ ግድ የላትም። በቃ የሆነ ቻይ አድርጎ የፈጠራት ሰው ታውቂያለሽ? ቻይ ናት። በቃ ለምንም ነገር ግድ የላትም። እንደውም እኔ ነኝ እንዴት አትናደጂም ወይ ምናምን ብዬ ጠየቅኳትኝ። አይ ሩታ ምን አገባኝና ነው የምናደደው አለችኝ። የሰው ልጅ እኮ በሀሳብ በዛው ልክ ነው የሚጽፈው፣ በዛው ልክ ነው የሚጽፈው እንጂ አለች።
ሲነሳባት ኃይለኛ ናት። ሲነሳባት ኃይለኛ ናት።
እንደዚህ ለ comment ለምኑ ለምኑ አትናደድም። ለጽጌ ደግሞ አጣፍታ አጣፍታ ነው የምለቃት። አሁን ብያዙ ማለት ነው እንኳን
አዎ ዛሬ ብታይ ዛሬ ብታይ ዛሬ በድንጋይ እኮ ነው፣ በድንጋይ እንደመጣች እኮ ነው
ታያላችሁ፣ ታጣፍራታለች።
እንኳን ለጽጌ ይኸውልሽ፣ እንኳን ለጽጌ ለዳኒ ለአብርሃም ለዛ ልጅ ለማንም አልተመለሰች።
በድንጋይ።
አጣፍታ አጣፍታ ነው ቁጭ ያደረገቻቸው። እንኳን ለሴት ለወንድ አትመለስም እሷ ስትናደድ ማለት ነው። ንዴቷ ከመጣባት አትመለስም።
አየን እኮ ዛሬ ግን ማን ነው እንትን አሳዘን ሩታ የእንትን አሳዘነኝ።
አንን
እንዴት እንዴት እንደተመታው ማለት ነው። ማን ነው የሚባልበት?
ማነው ደግሞ
ይሄ ረጅም ልጅ፣ ረጅም ልጅ፣ ረጅም
ትንሹ
አንዋር አንዋር ለምን ሄዱ?
ልጅ። ወይኔ በእውነት በጥፊ በእግሩ አልሄድም እኮ ሩታዬ ልንገርሽ፣ እነሱ ቪዲዮ ሊሰሩ ማለት ነው።
ለምን ሄዱ? እና ሳይሄዱ ማን ወሰዳቸው ታዲያ?
ልንገርሽ፣ ላላ ቪዲዮ ሊሰሩ ማለት ነው። ሄዱ ቪዲዮ ሊሰሩ፣ እነሱ ደግሞ ሰዓት ተነግሯቸዋል። ማን እንደሆነ ሰዓት ነግረዋል። ከዛ በኋላ ጽጌ ደግሞ ይሄንን ሰዓት ይመጣሉ፣ ይሄንን ሰዓት ይመጣሉ ተብለዋል እያለች ነው ጽጌ።
የራሷ በቃ
አይመጡም፣ ይሄንን ሰዓት አይመጡም ተነግሮኛል፣ ይመጣሉ አይቀሩም ዛሬ አለች። ከዛ በኋላ መጡ። ሲመጡ ደግሞ
ዳኒን በግርግር ይኸውልሽ ገንዬ፣ ዳኒን በግርግሩ 100,000 ሞላና ዩቱቡን ሄዶ ሽጥት ያደርግልሽና ከዛን ዩቱብ መልስ ይቀጥላል። አሁን ደግሞ መልስ አትመልስ
አዎ።
ላ
መልስ አትመልስ። አይ
ሩታ የተጨነቀችው ከሆነ ላ እንደዛ አይነት ስራ
መልስ አሁን ታያለሽ። ቆይ ለማየት ያውቃሽ። አሁን ትንሽ ነው የቀረው። ዩቱቡ 100,000 ሙላለት። አሁን 70 ላይ ነው። ሄዶ በ300,000 በምን የሚሸጠውና ማለት ነው።
መልሰው።
ዩቱብ መልስ አትመልስ ይጣላሉ ደግሞ አሁን
ላ ሩታ መጥፎ ነው። ሩታ እኮ ተጨነቀች እኮ።
ዩቱብ መልስ አትመልስ። ከዛን አንድ በአብርሃም ይለቃሉ፣ አንድ በሩታ ይለቃሉ። ከዛን በዳኒ ይመጣሉ፣ ከዛን በጽጌ ይመጣሉ። ዙር ይሄዳል እንደዚህ ማለት ነው። ዩቱብ መልስ አትመልስ።
ላ ላ ላ ላ ላ ላ ላ ላ ይሄ መጥፎ ነው ሩታዬ። ሩታ እኮ
አሁን ይሸጣሉ። ለማየት ያብቃሽ። ዳኒ ካልሸጠ ዩቱቡን ቱ በይና ጠብቂኝ።
ሩታ አይተሽ ከሆነ እንደ ድሮ አይደለችም እኮ ትላንት ቪዲዮ ራሱ ማለት ነው።
ይሸጧል እ
ሩታ እኮ እንደ ድሮ አይደለችም።
ይሸጧል።
የትላንት ቪዲዮ ራሱ
አሁን ዳኒ ይሸጧል። ለማየት ያብቃሽ። ዳኒ ይሸጣትና ዩቱቧን ማለት ነው። ከዛን ዩቱቤን አዘጉብኝ መልስ አትመልስ ሄድ። ከዛን አብርሃም በር ላይ ይቆማል። ከነ አብርሃም በር ላይ ደግሞ እዛ ፓርክ ይሄዳሉ። ከዛ ደግሞ መልሱ አትመልሱ ይከራከራሉ።
አዎ፣ ዛሬ ራሱ ሩታ ዛሬ ራሱ አለች እኮ ጽጌ ትላንት ነው ከትላንት ወዳ በዘበኛ አባረረችኝ አለች።
አይ ፈጣሪ።
በዘበኛ አባረረችኝ
እንዴት ናችሁ?
ሩታ።
ሩታዬ የኔ ውድ እንዴት ናችሁልኝ?
እማክያ የምዬ እንዴት ነሽ?
ሰላም ነው አለን
የኔ ስስት የኔ ማር
ደህና ናችሁልኝ ውዶቼ?
እንዴት ነሽ? ኧረ ተይ እምዬ profile ሽን መልሺ።
አለን።
ተይ ተይ፣ እኔ ልወቅሽ። ተይ አንቺ ሴትዮ ተይ
እመልሳለሁ የኔ እመልሳለሁ ሩታዬ።
ተይ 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 ተይ። እኔ ስማችሁና profile ኣችሁ መልሱ። አንቺም ዛራ ስምሽን አስተካኪ።
እሺ 7 ቀን ይሙላውና
ዛህራ ይኸውልሽ፣ ዛህራ ኤ Green Family ምናምን በይ እንደፈለግሽው፣ ግን ዛህራ የሚለውን ከፊት አድርጊው።
እለዋለሁ።
እንዴ ሁላችሁም አንድ አይነት ሆናችሁ እኮ አንድ ያው ሰላም ያው ሰላም Grace Family አለች። ያው ሰላም ቆንጆ አለች።
ዛህራ ቤት ነው እንደ የገባሁት።
ታዲያ ማን?
ኧረ ዛራ ቤት እኮ ነው። ዛራ ቤት እኮ ነው። የስራሽን አንቺ የስራሽን
እኔ እኮ ሩታ ቤት መስሎኝ ነበር።
የስራሽን ሩታዬ ቤት አይደለም።
አይ ፉፉዬ
አሁንስ በዛብን፣ እውነት አሁንስ
ሩታዬ ቤት አይደለም።
የኔ ስስት አየሽ ታዲያ እኔ ለዚህ ነው ስማችሁን አስተካክሉ ምለፉፉዬ ስም አስተካክሉ እያልኩ ነው።
ተዟዟረብን። አይ
አይ ውርደት፣ አይ ውርደት።
እና እንደዛ አለችዋለሁ። አሁን ደግሞ ገና ነገ ዛሬ በማን የተለቀቀው? በዳኒ ነው። ነገ ደግሞ በር ላይ ቆሙና በጽጌ ይለቀቃል።
ነገ በሩታ ነው የሚለቀቀው።
በጣም ያሳዝናል። ሩታዬ ተይ በእናትሽ፣ ሩታዬ
ነገ በሩታ
ኧረ ታያለሽ።
ተይ በእናትሽ፣ በጣም ያሳዝናል።
ወይኔ አሁን እነሱ ጫፍ ለምን መሰለሽ ጫፍ ላይ ሩታና አብርሽ ካሉ እይታ እንደሚኖራቸው ስለሚያውቁ ቢሞቱ ሩታና አብርሽን አይፋታቸውም፣ አይፋቷቸውም።
ቆይ ህግ የለም እንዴ ሩታዬ? ህግ የለም እንዴ? ባለፈው ከስሻለሁ አላለም እንዴ?
ህግ
ከስሻለሁ አላለም እንዴ?
ህግም ኖረ ህግ ኢትዮጵያ ህግ የለም። አንቺ ሴትዮ ሰው እየሞተ በመጥረቢያ እየታረደ ህግ የለም፣ ህግ የለም፣ ህግ የለም።
የለም ተብለዋል፣ ተብለዋል፣ ተብለዋል።
ህግ የሚባል ህግ የለም። ኢትዮጵያ ህግ አለ ብለሽ አትገምቺ حبيبتي። ተደፍሮ ሰው ልጅ ፍትህ ያሌለበት፣ ሰርቆ ፍትህ ያሌለበት ሀገር ደግሞ ህግ አለ ትያለሽ እንዴ?
ያሳዝናል።
ህግ የለም ማኪያ፣ ህግ የለም። ግን አሁን እነሱ የሚፈልጉን ነገር መብርሃንን ነው የምላቸው። እኔ ነግሬያቸው ነው የመጣሁትኝ። እነሱ በር ላይም ሆነ ሰማይ ምድርም ሆነ እንዳሁኑ ትንሽዬ ትንሽዬ ሩታና አብርሽን ጫፍ ያስገቡና ከዛ subscribe ኣቸውን ያገኛሉ። ሄደው 100,000 ሲሞሉ ይሸጣሉ። YouTube መልስ አትመልስ ይከራከራሉ። አሁን ደግሞ ተመልሰው እንደ ጽጌ ማለት ነው። ከዛ ይከፍታል አዲስ YouTube፣ አዲስ YouTube ይከፍትና በዚህ አዲስ YouTube ኡ ይመጣል። YouTube መልስ ብሎት ይመጣል ደግሞ።
ህይወታቸው ይበጠበጣል፣ ህይወታቸው ይበጠበጣል። ምን አደርጋለሁ?
አዎ ቆይ አዲስ YouTube ን ክፈት መልስልኝ አትመልስልኝ። ከዛን አሁን እሷ 40,000 ልገባ አይደለ? እሷንም ትሸጥ ጆሮ ግንዷን ትለዋለች። አሁን ትሸጠዋለች ሄዳ
የረቢ ያችኛውም 25,000 ገብታለች።
እንደ የቀጠለች
ማናት የምትባለው ልጅቷ?
ቆይ አሁን 50,000 ትግባና ጽጌ ጆሮ ግንዱን ትልና ጠፋብኝ ትላለች። አሁን ደግሞ ጠፋብኝ ሀገር ያለ ወዮ
ያችኛውም 25 ገብታለች። ማናት የምትባለው? ይቺ ጽጌረዳ ነው
እናንተ YouTube ግን እንደዚህ በምታየው ሰዓት በጣም ፉፉዬ ድካም እንዳለው እኔ አላዛር ቁጭ ብሎ ሲነግረኝ ክርስቶስን ምነው በአፍንጫ ቢወጣ ትች እናቴ በጣም ድካም አለው።
አለ እኮ አብርሽም አለ እኮ አለ እኮ።
ድካም YouTube እንደዚህ እንደምታዩት እንዳይመስልሽ፣ ጌታም በጣም ድካም አለው። የራስሽን አጀንዳ መፍጠር አለብሽ። የራስሽን ነገር መፍጠር አለብሽ። የሆነ ነገር መስራት አለብሽ
ከባድ ነው።
እንጂ ዝም ብሎ ሄደሽ ኧረ እኔ ምን አገባኝ ብዬ እናቴ
ከፍተሻል አይደለም እንዴ? ለምን አትሰሪም?
አልፈልግም አልፈልግም፣ ትቼዋለሁ፣ ሀሳቤን ቀይሬያለሁ። እነ ዊናን post ልሽ አሉ፣ ሙቤ share ላርግልሽ አለ አላዛር፣ እነ ሁሉም YouTuber ኦች አሉኝ። ኧረ እኔ እዛው በጸበላቸው እኔ አልፈልግም።
ሁሉም ሰው ይሰራል።
አብርሃም ከፍቶልኛል እኮ እኔ
ለምን አትሰሪም?
አብርሃም ከፍቶ ላከልኝና እኔ እና አብርሃም ጋር እኔ እንትን የለኝም ታውቂያለሽ፣ time የለኝም ነበረ ዛራ የአዲስ አበባ ለመቀመጥ።
አይ ነው ጭንቀት ነው።
እንደነገርኩሽ ነው። ክርስቶስ ምስክሬ ነው። አዲስ አበባ መናኸሪያ 10 ሰዓት ካልደረስኩኝ መንገድ ይዘጋል።
Wow
አገሬ ሌዝም 12 ሰዓት መድረስ አለብኝ እኔ የምኖርበት ቦታ።
ጭንቀት ነው።
ከዛ ውጪ መሀል መንገድ ላይ ነው ማድረው አልጋ ይዤ። ቅርብ እኮ ነኝ ለአዲስ አበባ፣ በጣም ቅርብ ነኝ እኔ ለአዲስ አበባ እንደፈለግኩ ሄጄ መመላለስ እችላለሁ። ድሮ እኛ ሀገር ሁለቴ ትመለሻለሽ። አሁን ግን አንዴ ራሷችን
Wow
መንገዱ
መርካቶ ገብተሽ የፈለግሽውን ገዝቼ አምሽቼ እሄዳለሁ ማለት አቺም በቃ በሰዓት ነው የምትንቀሳቀሽው ማለት ነው። 10 ሰዓት ላይ ግዴታ መናኸሪያ መገኘት አለብሽ። ግዴታሽ ነው በቃ።
ሌሊት ነው አይደል? 10 ሰዓት ማለት ሌሊት
ጠዋት ነው ከሰዓት ማለት ከሰዓት 10 ሰዓት ከዛን ያችን ከተማ 12 ሰዓት ማለፍ አለብሽ።
ጠዋት ከሰዓት ቀን ቀን
ኬላ ማለት ነው። ኬላ ላይ 12 ሰዓት ከሆነብሽ ኬላው ይዘጋል። እዛው ታድሪያለሽ።
ችግር ነው።
አልጋ ይዘሽ ታድሪያለሽ።
አይ ነው
እና ይሄ አረ መልካምን ራሱ አዲስ አበባ እሷና የድንግል ማርያም ልጅ ሲገናኙ እኔ አላገኘኋትም። ለምን የችኮላዬ ብዛት ሀገሬ ለመግባት።
የድንግል ማርያም ልጅ ለምን YouTube አትሰራም?
የድንግል ማርያም እኮ ስራ ጀመረች።
YouTube አልከፈተችም?
YouTube አልከፈተችም። የራሷ ስራ
ማሻላ ምን እየሰራች ነው?
ፋብሪካ ገባች።
ማሻላ አትመጣም እዚህ ሀገር?
ስደት ለምን ብላለች፣ አቁማለች። እሷ ስደት አልመጣም ብላለች። እውነቷን ነው። እኔ ራሱ ባልመጣው እላለሁ። ተይኝ እስኪ እኔ የራሴ ወረቀት በመሆኔ ነው አልመጣም አለች።
ቆይ ትመጣለች። ቆይ ትመጣለች።
ምን አውቃለሁ አልመጣም አለች።
ቆይ እናያለን።
መምጣት አልፈልግም ብላለች የድንግል ማርያም ልጅ።
ይቅርባት። ስደት ራሱ አሁን አያበላም ውዶቼ፣ በእውነት አገራችሁ ላይ መንቀሳቀሻ የታችን።
በአሁን ሰዓት እኮ ስደት ላይ ያው መቼም ለእነሱ መምከር አያስፈልግም፣ ያውቁታል። ውጤት የለም።
አይ ፉፉዬ ተይኝ፣ እኔ ባልመጣ ወዴን አታባብሽብኝ። እዚህ ቁጭ ብለሽ አሁን ላይ ምን ነው በቀጠል
ነው አንቺ ወረቀት አለሽ፣ ወረቀትሽ እስካለቀ ድረስ መስራት አለብሽ፣ ግድ ነው።
ወረቀት አመት ከ6 ወር አለው።
በወረቀት
አመት ከ6 ወር አለው።
እና ታዲያ ይሄን እስከምንትነሳ የምትይ ታዲያ ፋብሪካ እያልሽ ሰሪ።
አሁን እንዴት ነው የምጨርሰው? እንዴት ነው የምጨርሰው? የአመት ከ6 ወሩ ውይ ተራራ ሆኖ ነው የታየኝ። ተይ እስኪ ፉፉ
No ዱባይ ጊዜው ሲሄድ አይቆይም። ተመላላሽ ደግሞ ወደ ዋዲ ስለምትይ ጊዜው አይቆይም።
ተይኝ እስኪ አስጠልቶኛል እናቴ።
አንዴ ደግሞ
ከዛ በኋላ ለምን ቆሎ አልሸጥም በሀገሬ በቃ ዘና ብለሽ መኖር።
ፉፉ ስንት ጊዜ ቀረሽ? አንቺ ስንት ጊዜ ቀርሻል?
እኔ ስንት ዓመት እኔ ረመዳን እገባለሁ እያልኩ ነው። አላህ ቢያሳካልኝ።
ረመዳን ግቢና YouTube ስሪና በቃ ሀብታም ትሆኛለሽ።
አሮዳ አይ ሩታ።
ሩታ ፉፉ እኮ አሁን መግባት ትችላለች። የያዘችው ቤት አለ፣ ለቤት ብላ ነው የተቀመጠችው።
እኔ ቤት አልጨረስኩም ገና።
የት ነው የምትሰሪው?
ከዛ ነው
አዲስ አበባ ርስቴር ነው ርስቴር የሚሉትን የገዛሽው?
No
አንቺ ደግሞ
no
ኮምቦልቻ።
real estate።
ምነው አዲስ አበባ real estate ተጨነቀን እኮ እናቱ። በሀገራችን አንገዛም እንደ አዲስ አበባ real estate እዛ 800 እንደዛ የሚሰጠው በሰላም ነው።
አዲስ አበባ መኖር ነው ጥሩ እናቴ።
ያ እኮ የሰራሽ ልከፍይ ነው። ቅድሚያ ክፍያ ነው 800 ምናምን ሺ።
አዲስ አበባ ኑሮ ውድነት እኮ እንትን እኮ ነው፣ ሰማይና ምድር እኮ ነው እናት።
ኑሮማ ውድ ነው ውድ ነው እናቴ። ኦ
ኧረ ቤት ኪራይ ነው አዲስ አበባ ቤት ኪራይ ነው ያስቀምጣል።
አሁን ማለት ነው ሩታ ምሳ በልቶ እራት አይበላም አይደለ ውዴ?
አረ ይበላል።
ምሳ በልቶ እራት አይበሉም። በጣም ያለሽ እዚህ ስመጣ እኔ ቁርስ በልቼ አላውቅም በህይወቴ ዱባይ ገብቼ።
ምን ሆነ?
ኢትዮጵያ ግን በሌሊት ተነስቶ ፍርፍርሽን ሰርተሽ በሻይሽን እንክት አድርገሽ ትበያለሽ። 6 ሰዓት እንዳታሳልፉ ትቀጣላችሁ እንደተባለ ነገር ምሳቸውን ይበላሉ። ከዛ መክሰስ ላይ ደግሞ ወይ ድንች ይቀቀላል፣ ወይ የሆነ ነገር ይቀቀላል፣ ወይ ቆሎ አለ፣ እሱን ትበያለሽ።
ትክክል
እራትሽን ደግሞ ጥስቅ አድርገሽ ትበያለሽ። እናቴ አራት ጊዜ ነው የምበይው።
ትክክል።
Wow.
አራቴ አራት ጊዜ ነው
Wow!
ዱባይ በቀን አንዴ ነው የምንበላው።
የምበይው። በጣም እኔ ኢትዮጵያ ማለት ነው እግዚአብሔር አራቴ ነው የምበይው። አራት ጊዜ አራቴ። ማን ያለሽ እናቴ አይበላም።
ሰው ኢኮኖሚ ስለሚሉ በቃ ምናልባት
አስተግፊሩላህ አልዓዚም። የእኛ እኮ ማለት እንቅልፍና ሆድ እኮ ኢትዮጵያ ነው በነገራችን ላይ።
ፉፉ
ፉፉዬ እንቅልፍ እንኳን የለም፣ እንቅልፍ የለም፣
የለም።
ኧረ ዝም በይ ሾርጣ የለም ኢትዮጵያ ደግሞ።
እኔ በሀገራችን የሚወደው ምንድን ነው? ቆጮና ጎመን ብቻ ነው። ከእንጀራም ከሁሉም በላይ ዜሮ።
እኔ
ፉፉ እንቅልፍ የለም፣ ጌታን እንቅልፍ የለም። 12 ሰዓት አላሁ አክበር ሲል ምን ሊሰሩ እንደሚነሱ አላቅም። ህዝብ ሁሉ ይነሳል።
ወይ
ያማ ሀገራችን እንትን ነው። ለሊት ማታ መቅሪብ ብተኝ ጠዋትማ የምትነሽ
የት አይደለም የት ሊሄዱ ነው እላለሁ እኔ አንዳንድ ግርም ቤተሰቦቼ ብድግ ብድግ ሲሉ እንዴ የት ነው የምትሄዱበት በዚህ ሌሊት እላቸዋለሁ እኮ። 12 ሰዓት ተነስቷል ሁሉም ብድግ
አሁን
ደህና ደሩ፣ ደህና ደሩ። ሊተኛ ነው።
ገና
በዚህ ሰዓት
ልምድ እኮ ነው ይሄ ልምድ እኮ ነው።
ሁላቸው። አዎ
ታድለሽ።
በዚህ ሰዓትማ እውነትሽን ነው። ኢትዮጵያ 4 ሰዓት ተኝቻለሁ እኔ ራሱ የለውም የለውም።
6 ሰዓት ነው የሚነሳው። እዚህ ቤት ሴትዮዋ ነገ ስራ የለም፣ በጠዋት ነው የምትነሳው። 6 ሰዓት
እንደ ስራ ካሌለ ለምን 6 ሰዓት ትነሻለች ታዲያ?
ሸባቲ ምናምን ይሰራል በጠዋት ቁርስ፣ ከዛ በኋላ ጽዳት ይገባል።
ቸባቲ
አዎ
አይ ቸባቲ ምግብም ትሰራለች ገኒ።
እንዴት ነሽ? እና ምግብ እናቶች ሸባቲ ሁሉንም ነገር ነው የሚሰራው። ምግብ፣ ጽዳት፣ ሁሉም ነገር።
ስንት ነው የምከፍልሽ እናቴ? ምግብና ጽዳት አንድ ላይ?
1400።
አይ እሱ እንኳን ወረቀትሽን አሰርቶልሽ ማለት ነው።
ላ እኔ በቪዛ ነው የሚሰራው። በፊት
በራስሽ
በእነሱ ኮንትራት ነው የሚሰራው።
ኮንትራት ነው። እኛ ወረቀት አሰርቶልሽ ያልኩሽ እኮ
እኔ ኮንትራት ነው። አዎ በወረቀት ነው፣ ኮንትራት ነው፣ ኮንትራት ነው።
ኮንትራቱም አሪፍ ነው። ቀስ ብለሽ 100 ብር እንደምንም ብለሽ 100 ታስጨምሪያታለሽ። 1500 እንኳን ይበቃሻል።
1500 እኔ 1400 ራሱ ይበቃኛል።
አዎ ልሳፈር ነው አላልሽም? እንደ ባለፈው ተውሽው እንደ መሳፈሩን
ማን
አንቺ
እኔ ለመስቀል ነው የሚሳፈረው። ጌታ ካለ ለመስቀል
ላማለኝ ላማለኝ በሰማይ ወተቷንማ ላይ ለመስቀል አብረን እንሳፈራለን ገንዬ፣
እንሻላ። እኔ ለመስቀል ነው
መስቀል እኮ ትንሽ ነው የቀረው ሩታ።
አብረን እንሄዳለን።
እንሻላ።
መስቀል ትንሽ ነው የቀረው ብትለኝ ሳረን እሄዳለሁ ለመስቀል ተመልሼ ሀገሬ።
ሩታዬ ለመስቀል ከሄድሽ ማለት ነው እኛ ጋር ትሄጃለሽ፣ እኔ ጋር ትመጫለሽ። ጌታ ምስክሬ።
እንደ አንቺ ጋር እመጣለሁ። እስከዛ ማኪ አርግዛ ትጠብቀኛለች፣ ትወልዳለች። እሷን አርሳታለሁ አንድ ሳምንት ቁጭ ብዬ።
ማንን?
እንዴ?
እኔ ጋር ትመጫለሽ።
ማኪን።
እኔ ጋር ለመስቀል እኔ ጋር ማለት ነው።
ማኪ ማን?
ክትፎ ደግሞ እንትን
ማኪ ቃል ገብቼላታለሁ ዛራ ላርሳት ማለት ነው።
ማኪ ማናት? እኔ አላውቅም።
አለች እዚህ ውስጥ ማኪ የምትባል ሩሩ፣ የሰው ደስታ የሚያስደስታት፣ የሰው ደስታ በነገሮች ላይ ደቡቦች ሩሩህ ናቸው።
አለች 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 ገና።
እግዚአብሔር ነው የዋ፣ ምንም ውስጣቸው የለም። ምንም ነገር ንጹህ ወረቀት ናቸው። እግዚአብሔርን ነው የምልሽ። ክፋት የሚባል ነገር በውስጣቸው ያሌለም።
እኛ ክፋት አንይዝም፣ እናወራለን እንጂ ክፋት በውስጥ ምናምን ሸረኝነት ምናምን በቃ ሁሉም አንድ ላይ ነው።
ክፋት ውይ ማኪን በጣም ነው የምወዳት።
በቃ አንድ ላይ ይበላል፣ አንድ ላይ ይጠጣል።
ማኪ የጥሩ ናት።
ምንም እንትን አይልም።
ማኪ ጥሩ ልጅ ናት።
በቃ ለመስቀል
እሷን ላያትማ አመጣለሁ።
ገኒን አይቀላቅልም።
ፉፉ
ደቡቦች ምርጥ ናቸው አትበይ። ገኒን ለይቶ አሁን
ገኒማ የሀሜት እኮ ናት። ወይኔ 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 ዛራ ዛራ ስታጣፍጥ ደግሞ ይኸውልሽ ገኒ እንዴት እንዳማሽ ልንገራችሁ።
እኔ እኮ ስለለኔ ምስጢር እኮ ስለለኔ ማለት ነው። ቆይ እኔ የሚገርመኝ ሉሉ ሉሉ ፉፉ
ፉፉ ትምጣ ተባለ፣ ፉፉ ትምጣ ተባለ እና ገኒ ቆይ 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 ዝም በይ አለቻት። ዝም በይ ገኒ ቆይ ልንገራለ ፉፉ ገኒ አለቻት። ዝም በይ ዝም በይ ቆይ ፉፉ ትምጣ አሉ። ከዛ ፉፉ ብትታይ ብትታይ አትመጣም። ውፍ እቺ ፉፉ ደግሞ ለወሬ አትሆንም ተባለ። እኔ እኮ ዩቱብ ላይ ነው የምሰማቸው።
እኔ ነገርኩሽ እኮ ቅድም
ከዛ
ነው እንደዛ የተባለው አልሰማሁም እኔ።
ራሱ ነገርኩሽ እኮ። ቆይ እኔ ነገርኩሽ እኮ ቅድም ራሱ።
የለሽማ የለሽም እኮ አንቺ።
ቆይ እኔ የሚገርመኝ ፉፉ ልጠይቃት፣ ፉፉ ልጠይቃት። ፉፉ ለምንድን ነው ገኒን እንዳስጨምር የምትይ ማለት ነው? ገኒ ለምንድን ነው
ደቡቦች አንቺን አይወክልም። ታይ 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 አንቺንም አይወክልም።
እኔን ማለት ነው።
ጥሩ ናት ገኒ ነው።
የኔ ምስጢር ልንገርሽ፣ የኔ ምስጢር የሚያውቀው ሰው ጎረቤት አይደለም ምን አይደለም፣ ለኔ ማንነት የሚያውቀው ሰው አገናኝሻለሁ። ገኒ ምን አይነት ናት ብለሽ ትጠይቃለሽ። እዚህ ጋር ጌታ እዚህ ጋር ስላወራሁት አይደለም፣ በቁም ነገር ታወራለሽ። በቁም ነገር ምን አይነት ናት፣ ምን አይነት ለሰው ልጅ ኡሩሩ እንደሆንኩት በእነሱ ላይ ትጠይቃለሽ። ነገ ስልክ ቁጥሩ እልክልሻለሁ።
ጋኒ እኔ እየቀለድኩ ነው ወይ ታውቃለሁ። ደግሞ ስለ ሰው ባህሪ ኧረ ጉድ ፈላ።
ጌታ ምስክር፣ እኔ እንደዛ አይነት እዚህ ጋር ስላወራ አይደለም፣ እዚህ ጋር ስላወራ አይደለም።
ፉፉ ደነገጠች።
እውነት እኔ ማለት ነው የሰው ልጅ የሚያዝነው
No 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 እኔ ሰው ውስጥ ላላላ ገኒ እኔ እየቀለድኩ ነው።
እዚህ ጋር አወራለሁ እጫወታለሁ እንጂ ስላወራሁ አይደለም።
እንዲያማንቀኑ
ስለለኔ አሁን ማንነቴ አታውቅም።
ኧረ ገኒ አረጋጊው፣ እየቀለደች ነው። ፉፉ እኮ ትቀልዳለች፣ በእኔም ትቀልዳለች፣
ትቼያለሁ ትቼያለሁ።
ታውቃለህ እንጂ አውቃ ነው። አሁን ልታካብድ ነው።
ትቀልዳለች ፉፉ እ?
ወይኔ audience።
ፉፉ ነይና ማለት ነው እኛ ጋር ነይና ማለት ነው። ከዛ በኋላ አንድ ቀን እኛ ጋር ቁጭ ያለሽ፣ ከዛ በኋላ አይተሽ ትመጫለሽ ኢንሻአላህ።
ኧረ እባክሽ ምን ነው ትዳሯን አፍርሰሽ ነው ያልሻት? በእናትሽ።
ላላላ ለእንግድነት እኮ ነው ትዳር ወይ ትዳርማ
አይቻልም። የልጆች እናት ናት። ምን እንግድነት በዚህ በዘም ለካ ትራፊክ አለ። እናንተ መውጫ መግቢያ ባልታወቀበት ጊዜ።
ምን ችግር አለ? አሁን እኔ ከዚህ ከሄድኩት ማለት ነው እኔ የሚያውቀው ሰው ሁሉም ቦታ ይሄዳለሁ።
የሩታዬ በግ ነኝ እንዴ?
ምን ችግር አለ?
ቆይ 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 ገኒ የሩታዬ በግ ነኝ ያለችዋ ደግሞ ማናት? እስኪ ደግሞ
ትክክል አለች አለች።
Follow
ማናት?
አዎ
አድርጊኝማ የሩታ በግ follow አድርጊኝ፣ follow አድርጊ።
አዎ ትክክል አለች።
ደግሞ አዲስ ማፈሩ
አዎ ሩታ ያለች የሆነች ልጅ ማለት ነው የሆነች ልጅ ሁሉም ሰው
ማናት? ማናት? እኔ አላቃትም።
ኧረ ታውቃለህ።
እንጃ ሁሉም ሰው እና ሩታ
አረ follower ኤና ስጀመር አረ follower ኤና ሳላቃት አልቀርም።
ታውቃለሽ ታውቃለሽ እኮ ታውቃለሽ።
እችንማ አይ መድኃኒዓለም።
ሁሉም ሰው
አረ ተው ግን ወደ ራሳችሁ ተመለሱ። ተው ተው፣ ስማችሁን አርጉ እንዴ!
ሩታዬ ለምን መሰልሽ እነ ሩታ በግ እያሉን እኮ ነው። ሩታ በግ የሩታ የአብርሽና የሩታ በግ
እሺ በግ አለች። ቆይ እና በግ ከሆነች ማለት ነው። እሷ ደግሞ ስሜ ኤኬሌ ነው የሩታና የአብርሽ በግ ነኝ ትበላ፣ ስሟን ታስቀድም።
ችግር የለውም ችግር የለውም።
ኧረ ተው ግን ተው ግን ስማችሁን መልሱ።
የሩታዬ በግ እኔ እምላለሁ ነገ ማለት ነው።
ኧረ ተው፣ ኧረ ተይ ገኒ ተይ በገብሬ እሺ ገኒ በይና ከፊት አድርጊያ። ኦ ፈጣሪ ዛራን አላወኩም። ማን ቤት ነው ብዬ ስገባ የዛራ ድምፅ ነው። ኤአር ነኝ የግሪስ ፋሚሊ አለች። ኦይ ፈጣሪ ትዕግስቱ ስጠኝ።
አንድ ቁጥር አሁን ማለት ነው። ደህና እደሩ። መልካም ቀን። ሁላችሁም እወዳችኋለሁ፣ አከብራችኋለሁ። ቻው bye bye።
ዛራ አስገቢያት የሩታዬ በግ ያለችዋን ድምጿን ልስማት።
እስኪ
እኔ በድምጻችሁ አውቃለሁ።
ዩቱብ ላይ ልሄድ እስኪ ዞር ዞር ልበል። ቻው።
Okay፣ እንኳን ደህና መጣሽ
እማ አውሪያ
የሩታ በግ እንኳን
አሁን የገባሽ እስኪ ድምጿ
የሳቀኝ ነው።
አይ ሰላም ሰላም፣ ሰላም አለይኩም። ሰላም ሰላም፣ እንዴት ናችሁ?
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ሩታዬ ታውቃለሽ እቺ ልጅ።
መሬም።
እኔ አላወቅኳትም።
መሬም።
መሪም።
ሩታዬ ታውቃለች። ሩታዬ እንዴት ነሽ?
እስቶፍርላ።
እንኳን ደህና መጣሽ ማሬ።
ኧረ ተይ። እንደና ኧረ ሴትዮ ወደ ራሳችሁ ተመለሱ። እንኳን ሰላም ቆይሽ። አንቺም ወደ ራስሽ ተመለሺ።
መሬም ናት።
እና ታዲያ ትጻፋ። ኧረ ምነው መሪም እንደዚህ የምትሆኘው? አሁን አንቺ በትክክሉ መሪም ነኝ የሩታ አድናቂ አትይም?
እኔ ማሪም አይደለም ዙዙ የምለው፣ ዙዙ የምለው የእንግሊዝኛ ጽሑፍ አለ። አታውቅም እንዴ? ታውቃላችሁ ግን
ይሄ መሪም ናት። ምን ይላል? ኧረ እናንተ አታዋክቡኝ። ተው ግን ተው ግን ትዕግስቱን ስጠኝ። ማነሽ አንቺ?
ዙዙ የሚለው የሆነ እንግሊዝኛ ጽሑፍ ነበር።
እሺ።
ታውቃለች ግን አንቺ ቤት ልገባ ነበር።
እና ለምን ዙዙን ቀየርሽው ታዲያ? ስለፈጠረሽ ተይ ግን ዙዙ የሚለውን ከፊት ለፊት አድርጊው እሺ።
ሩታዬ ተመችቶኛል ለእኔ።
አረ በገብርኤል ይዤሻ ተመችቶ፣ አረ ባላ ይዤሻለሁ። እኛ ደግሞ መለየት አልችልማ። እኔ ማናቸው ምንድናቸው? አሁንማ ግራ ግብት ብሎኛል። እቺ ማናት? እቺ ማናት? እቺ ማናት እላለሁ።
በድምፅ ነው የምንለየው። ሩታ ውስጥ ስንገባ ነው የምንለያየው።
ፉፉ አንቺ ራሱ አሳጠርሹ፣ ፉፉም አሳጠርሹ።
ነገ ደግሞ እኔ የሩታዬ ጠባቂ ነኝ ብዬ ነገ እጽፋለሁ።
ፉፉ የትም ታስታውቃለች። ፉፉ ወለየዋ በቃ።
በጣም ጥሩ። እኔስ ማን ብዬ ልቀይርላችሁ?
አንቺማ ሩታዬ ነው፣ በሩታዬ ስም ነው። አንቺማ ሩታዬ ሩታዬ ነው።
ምንም የምትቀይሪ ነገር የለም።
አይ ተነስቼ እኔ ደግሞ የእናንተ ጠባቂ ብዬ ልጻፋ።
ቀይር ነገር የለም። አንቺ ሩታዬ ነው ባልሽ
ይሻላል።
የ audience ተቆጣጣሪ ብለሽ ጻፍ። የቲክቶክ ማናጀር ወይም የቲክቶክ ማናጀር።
አይ ማናጀር ተይኝ እስኪ ዛራ፣ ለራሴ መሆን ያልቻልኩ ሴትዮ።